ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የድፎ ዳቦ እንዴት አድርጌ እንደምጋግረው አሁን አሳያችኋለሁ። ግብአቶቼን አስተካክያለሁ። እዚህ ጋር እርሾ፣ የፈረንጅ እርሾ በጥብጬ ያስቀመጥኩት አለ፣ እሱን ጨምራለሁ። የአበሻም እርሾ አለኝ። የአበሻ እርሾ ማለት ያው ከእንጀራ ጋግረን የተረፈ እሱን እጠቀማለሁ። ዱቄቴን ሁለት አይነት ዱቄት ነው የምጠቀመው። እዚህ ጋር whole wheat አለኝ፣ whole wheat ኡን እጨምራለሁ። እዚህ ጋር ደግሞ ነጭ ፍርኖ ዱቄት ጨምራለሁ። እዚህ ጋር የዳቦ ቅመምና ጥቁር አዝሙድ አለኝ። ጥቁር አዝሙዱን በእጄ እሽት አድርጌዋለሁ፣ እሱን እጨምራለሁ። እዚህ ጋር ጨው አለኝ፣ ጨው ጨምራለሁ። አሁን ትንሽዬ ዘይት እንጨምራለን። እዚህ ጋር ለብ ያለ ውሃ አዘጋጅቻለሁ። ያው እጄን ታጥቤያለሁ። በደንብ አድርገን እሽት አድርገን አብኩተን መታሸት ይፈልጋል። ያው ዳቦ ስንጋግር በደንብ ማሸት አለብን። እንደዚህ የአበሻ እርሾና የፈረንጅ ስንቀላቅለው በጣም ቆንጆ taste ነው የሚሰጠን። ምክንያቱም whole wheat ኡ ዱቄቱ ስለሚበዛ በፈረንጅ እርሾ ሳረገው እኔ ቃናውን አልወደውም። በዛ ግን የጤፍ እርሾ ሲሆን በጣም ነው የምወደው። ልክ የሀገር ቤት ዳቦ ጣዕም ስለሚሰጠኝ በጣም ነው የምወደው። እንደዚህ በደንብ እሽት አድርገን እመለሳለሁ። ይኸው እንደዚህ አድርጌ በደንብ አድርጌ እሽት አድርጌዋለሁ። በደንብ አሽቸዋለሁ። አሁን ኩፍ ሲል እቃው ስለሚያንሰው ሌላ እቃ ላይ ገልብጬ ኩፍ ሲል ደግሞ እንገናኛለን። ያው ሊጤ እንደዚህ ኩፍ ብሎ በደንብ አንዴ መልሼዋለሁ። ሁለተኛ ነው እንደዚህ ኩፍ ያለው። እዚህ ጋር ኮባ እዚህ ሀገር እንደዚህ ነው የሚሸጠው። እኔ በፊት banana leaves እያልኩ እየዞርኩኝ ነበረና በእንደዚህ መልኩ ነው የሚሸጠው። እዚህ ሀገር ለምትኖሩ ቅጠሉ ብቻውን ተጠቅልሎ የሚሸጥ እንዳይመስላችሁ። በዚህ እንደዚህ freezer ውስጥ ነው የሚያስቀምጡት ቻይና ታወር። እና አሁን አጥቤ እመጣለሁ። ይኸው ኮባዬን በደንብ አጥቤያለሁ።
ትንሽ ኮባ ስለሚያንሰው ላስገባበት። እንደዚህ ሽፍንፍን አድርገን እንከታለን ማለት ነው oven ኣችን ውስጥ። Oven ኤም በ350 እያጋልኩ ነው። ደግሞ ሲበስል ከተን ሲበስል እንገናኛለን። ያው እንደዚህ ቆንጆ ሆኖ ወጥቶልኛል። ያው ሲቀዘቅዝ ደግሞ ቆርሰን ውስጡን እናየዋለን። በጣም ነው የሚያምረው። አነፋፉ ራሱ በጣም ነው ደስ የሚለው። ቆንጆ ሆኖ ነው የበሰለልኝ። ልክ እንደ አገር ቤት አበሳሰል ነው የበሰለው። በጣም ነው የወደድኩት። እናንተም እንደዚህ ጋግራችሁ ሞክሩ ትላለው። በጣም ቆንጆ፣ ሲያዩት ራሱ በጣም ደስ ይላል። ሽታው ራሱ የቅመሙ የምኑ በጣም ደስ ይላል። እና ደግሞ ቆርሰን እንገናኛለን። ይሄ ውድ ቤተሰቦቼ ዳቦን እንደዚህ ቆራርሼ አምጥቼዋለሁ። በጣም ቆንጆ የሚጣፍጥ፣ ስለ እውነት በጣም ነው የሚጣፍጠው። እንደዚህ ቀላቅለን ነጩንና ሁሊቱን እንደዚህ ቀላቅለን ስንጋግረው እንደዚህ ፍትፍት ያለ ቆንጆ ዳቦ ነው። Taste ኡ ራሱ በጣም ነው የሚጣፍጠው እና በአበሻ እርሾ ነው ያቦካሁት። ያው የአበሻ እርሾ ያልኩት የጤፍ እርሾ ነው። የጤፍ እርሾና የፈረንጁን እርሾ አደባልቄ ስላቦካሁት በጣም ቆንጆ የሆነ taste ነው የሰጠኝ። እናንተም እንደዚህ ሞክሩ ትላለሁ። ሞክራችሁት ካላወቃችሁ በጣም ቆንጆ የሚጣፍጥ ልክ የሀገር ቤት በኩበት የተጋገረ taste ነው ያለው እና ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦች like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።